ባቀና።
እግዚአብሔር ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ስም ብሩክ ይሁን። እጅግ የተወደዳችሁ ቅዱሳን እንደምን አላችሁ? በመላ ዓለም ላይ የምትከታተሉ፣ አሁን በዚህን ሰዓት በየትኛውም አገር ሆናችሁ በእግዚአብሔር ሀሳብ ዛሬ ደግሞ እንደገና ተመልሰን ተገናኝተናል እና የጌታ ስም ብሩክ ይሁን። እግዚአብሔር እድሜ ሰጥቶን ዘመንን በእድሜያችን ላይ እድሜን ጨምሮ እግዚአብሔር በፊቱ እንድንሆን፣ እግዚአብሔር በዚህ ዘመን የዚህ ዘመን ሰዎች እንድንሆን እግዚአብሔር ደግሞ እችን ቀን ደግሞ እኔና እናንተ በሕይወት ኖረን ከሚኖሩት ሰዎች ጋር፣ ከሚኖሩት ወገኖች ጋር እየተንቀሳቀስን እንኖራለን። የዚህን እድል ደግሞ ያላገኙ በመላ ዓለም ላይ ዛሬ በሚሆነው ነገር ላይ እግዚአብሔር በዚህ ባመጣው ወይም ደግሞ በመጣብን ነገሮች የተነሳ ከዚህ ከቁጣው ለማምለጥ እኔና እናንተ በእግዚአብሔር ምሕረት እችን ቀን እግዚአብሔር ጨምሮልን እችን ቀን የዚህን ሰዎች ወይም ደግሞ የዚህን ቀን ሰዎች እንድንሆን እግዚአብሔር አደረገን። እችን ያላገኙ በሺዎች የሚቆጠሩ ብዙዎች ሕይወታቸው አልፏል። በአንድና በ2 ወር፣ በ3 ወራት ውስጥ እነዚህ እድሉን ያላገኙ የእግዚአብሔር እጅና የእግዚአብሔር ጣት ለእኔና ለእናንተ ግን ከለላ በዝቶልን፣ ምሕረቱ በዝቶልን፣ ምክንያቱም ዛሬ ነገ የምንመለስ፣ ዛሬ ነገ በዚህ በተሰጠን ጊዜ ውስጥ በእግዚአብሔር ፊት ተመልሰን የንስሐ ጊዜ እንዲኖረን ከዚህ ከመጣብን ነገር ከሚመጣው ቁጣ ለማምለጥ እግዚአብሔር ዛሬ እኔና እናንተን እዚህ እድል ሰጥቶናል። አሁንም ዛሬም እግዚአብሔር እድል ሰጥቶናል እና እናንተ ዛሬ እንግዲህ አንድ እድል ነገር አለኝ። ትልቅ የሆነ እግዚአብሔር ታላቅ ጥሪውን አዘጋጅቶልናል። ይሄ ታላቅ ጥሪው ደግሞ በመላው ዓለም ላይ የምንገኝ፣ በመላው ዓለም ላይ የምትገኙ እኔና እናንተንም ጨምሮ በመላ ዓለም ላይ በየትኛውም ቋንቋ ተናጋሪና በየትኛውም ቋንቋ የምትሰሙና በዚህ በመላ ዓለም ላይ ያላችሁ እግዚአብሔር ተገንተን ሕይወታችንን ልክ የነነዌው መንግስት እንዳደረገ ከግለሰብ እስከ ንጉሱ፣ ነቢዩ ዮናስ ወደዛ ምድር በተላከ ጊዜ ንጉሱ መልእክቱን በሰማ ጊዜ በ3 ቀናት ውስጥ ነነዌ እንደምትገለበጥ መልእክቱ ሲደርሰው እሱም ያወጀው እሱም ያዘዘው የ3 ቀን ጥሪ፣ የ3 ቀን የጾም ጸሎትን እድል ሰጥቶ በእግዚአብሔር ፊት ንስሐ እንዲገቡ፣ 3 ቀን ማለት ከብቶችም እንስሳትም ማንኛውም ነገር ከቤት እንዳይወጣ የንስሐ ጥሪ ያ ንጉሥ እንዳወጀና እግዚአብሔር እንደታረቃቸውና እግዚአብሔር እንደተመለሳቸው እግዚአብሔር ቃል ይናገራል። በዮናስ፣ ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ 3 ያለው እግዚአብሔር ቃል በዚህ ቦታ ይናገራል። ካለመታዘዛቸው የተነሳ፣ አባቶቻቸው ካለመታዘዝ የተነሳ ለዚህ ነገር ተሰጥቷቸዋልና ለምርኮ ተደርገዋልና ለሞት ተዳርገዋልና ለሰይፍ ተዳርገዋል። ስለዚህ እናንተ ደግሞ ከዚህ ከአባቶቻችሁ የባሰ ምን አደረጋችሁ? የአባቶቻችሁ ልብ እልከኝነት ካለመመለስ የተነሳ ለነዚህ ነገር ተሰጥቷልና ስለዚህ እናንተም ይህንን ነገር ምን አታድርጉ፣ እንደ ክፉ ልባችሁ እልከኝነት ሄዳችኋልና እልከኞች ናችሁ። እልከኝነት ማለት ደግሞ ጣዖትን እንደ ማምለክ ነው ይላል የእግዚአብሔር ቃልና። ስለዚህ ዛሬ ይሄ ሁሉ የሆነብን ምንድን ነው? አሁንም እየሆነ ያለው በምድራችን ላይ በመላ ዓለም ላይ እየሆነ ያለው ካለመታዘዝ የመጣው ሰይፍ፣ ሞት፣ ቀባሪ እንደጠፋ፣ የሕዝብ እንጀራ አይበላም፣ ማንም አይጠይቅም፣ ሙሽራ የለም፣ ሙሽሪት የለም ይላል ይሄ እዚህ ቦታ ላይ። ይሄ ማለት እንግዲህ አሁን ያለንበት ዘመን ይሄ ነው። አሁን ስለ በሽታው በመላ ዓለም ላይ እየሆነ ያለው ሰው ሲሞት፣ በዚህ በሽታ ሲሞት፣ በኮሮና በሽታ ሰው ሲሞት የሚለቀስለት ቀባሪ የለም፣ የሚለቀስለት የለም። የሕዝብ እንጀራ አይበላም። አያችሁ፣ ይሄ የእግዚአብሔር ቃል መልእክቱ ትንቢቱ ሲናገር ይሄ ዘመንም ይሄው እንደሆነ እግዚአብሔር ይህን መልእክት ተናገረ። ይሄ የሚናገረውን እግዚአብሔር አሁን የሚናገረው ይሄን ታላቅ የንስሐና የታድሶ ጊዜ ይሄ ነገር የተደቀኑ ሰዎች በእውነት በትክክል እንደ ነነዌ ልባቸውና ልባቸው ከልባቸው እውነተኛው ንስሐ ከገባን እግዚአብሔር ከዚህ ሊመጣብን ወይ ከተመደበብን ከዚህ ቁጣ ልናመልጥ የምንችለው አሁን የቀረነው ሰዎች እድል አለን። አለበለዚያ እግዚአብሔር አሁንም የተቀመጠው ይሄ ነው። ከዚህ የተነሳ ሞት፣ ሰይፍ፣ አያችሁ፣ ጉድጓድ እንዳለ፣ ምርኮ እንዳለ፣ ይሄ በእግዚአብሔር ይሄ ከዚህ የተነሳ በእኛ ላይ እንደተደረገ እንደሆነ የእግዚአብሔር ቃል ይናገረናል እና መልእክቱም ደግሞ ይሄ ነው። እግዚአብሔርም የተናገረን ይሄንን ነው። እግዚአብሔር እንደ ጉበኛ የምነግራችሁ የተናገረኝም እግዚአብሔር ይሄንን ነው። የዚህ ካለመታዘዝ የተነሳ ሞት እንዳለ፣ ሞቱም አሁን በዚህ ምድር ላይ እንደመጣ፣ በዓለም ላይ እንደመጣ፣ በነጩም በጥቁሩም ላይ እንደመጣ፣ ካለመታዘዝ የተነሳ ከአባቶች ይልቅ የኛ ክፋት፣ የዚህ ትውልድ ክፋት በምድሪቷ ላይ የገዢዎች የእያንዳንዱ ከግለሰብ እስከ ንጉሱ ከእያንዳንዱ ሰው ሞት እንዳለ፣ ሞት በደጁ እንዳለ የእግዚአብሔር ቃል ይነግረናል። እከሌ እከሌ ብሎ አላስቀመጥምና፣ በአገር አልለየምና፣ በትውልድ አልለየምና፣ በከለር አልለየምና፣ በዘር አልለየምና፣ ስለዚህ ለሰው ልጆች ይሄ ሁሉ እንደተዘጋጀ እግዚአብሔር ቃል ይናገራል። ስለዚህ ዛሬም እግዚአብሔር የሚናገረው ይሄንን ነው። ቃሉ ለትንቢቱ አሁን ለዚህ ለመጣው መረጋገጫ ስለሆነ ይሄ ስላለ አሁን ቶሎ ከዚህ ከጥፋት ሞት፣ ከዚህ ከተመደበብን ከጥፋቱ ቶሎ ለማምለጥ እግዚአብሔር በምድሪቷ ላይ ይሄን ሞት፣ ይሄን ራብ፣ ይሄን ሰይፍ፣ ይሄን ጉድጓድ እግዚአብሔር እንዲደፍን፣ ሞቱን እንዲያነሳ፣ ሰይፉን እንዲያነሳልን እግዚአብሔር ፊት ምን ማድረግ አለብን? እግዚአብሔር በዚህ በሰጠን ጊዜ ውስጥ፣ በአጭሩ ጊዜ ውስጥ፣ በእነዚህ ቀናት ውስጥ ከዚህ ከዛሬ ከ23 ጀምሮ እስከ 7፣ እስከ ሰኔ፣ እስከ መስከረም 30፣ እስከ ግንቦት 30 ማለት ከግንቦት 23 ከዛሬ ጀምሮ እስከ አንድ ሳምንት፣ ለዚህ አንድ ሳምንት በእግዚአብሔር ፊት ልባችንን አጽድተን ከኃጢአታችን ከበደላችን በእግዚአብሔር ፊት ብንመለስ እግዚአብሔር በምድራችን ላይ ከዛሬ ጀምሮ፣ ከዚህ ሰዓት ጀምሮ በእግዚአብሔር ፊት እውነተኛው ንስሐ ብንገባ እግዚአብሔር ይታረቀናልና እግዚአብሔር ይመለስልን። ምክንያቱም ማንም ያምጣ ምንም ይሁን፣ ባዮሎጂም ይሁን ፊዚክስም ይሁን ምንም ይሁን፣ ማንም የሰው እጅም ያምጣ አዋቂም ያምጣ፣ እግዚአብሔር ግን በቃ ካለ ያበቃልና እግዚአብሔር ምሕረቱን ካደረገልን ምሕረቱ በእኛ ላይ ይሆናልና እጁን የምሕረት እጆቹን ከዘረጋ ይዘረጋልናና ግን እኔና እናንተ ዛሬ ከእኛና እናንተ የሚጠበቀው ምንድን ነው? የእግዚአብሔርን ቃል ሰምተን መታዘዝ እንዳለብን፣ ሊመጣብን ካለው ክፉ ነገር እግዚአብሔር እንደሚመለስልን እግዚአብሔር ቃል ይናገራል። የነነዌ ሕዝብ እግዚአብሔር ቃል ሲናገር የነነዌ ሕዝብ ከልብ ራሳቸውን አዋርዶ በእግዚአብሔር ፊት በጸለዩ ጊዜ፣ ራሳቸውን አዋርዶ በእግዚአብሔር ፊት በወደቁ ጊዜ ከንጉሱ ጀምሮ እንስሳውም ጨምሮ ምንም አይነት ለ3 ቀን እህል እንዳይቀምስ የንስሐ ጸሎት ባደረጉ ጊዜ ራሳቸውን ካዋረዱ በኋላ እግዚአብሔር ሊያመጣባቸው ካሰበ ነገር ሁሉ ምን አለ? ተመለሰ። እግዚአብሔር ተጸጸተ ይላል። እግዚአብሔር የሚጸጸት አምላክ ነው። አምላካችን የሚጸጸት አምላክ ነው። ስለዚህ ወገኖች፣ ሕፃናቶች አልቋል፣ አባቶች አልቋል፣ አሮጊቶች አልቋል። በመላ ዓለም ላይ በየትኛው በምዕራባውያንን ተመልከቱ፣ በእኛ ምድርም ላይ ተመልከቱ፣ በኢትዮጵያ ምድርም ተመልከቱ፣ ዛሬ እየሆነ ያለው፣ በአፍሪካም ላይ ተመልከቱ፣ ዛሬ እየሆነ ያለው። ምክንያቱም አንድ ስጋት እንዳይገባን ሊያደርገን የሚችለው ነገር ምንድን ነው ብትሉ፣ ከልብ የሆነው ንስሐ በእግዚአብሔር ፊት ከተመለስን፣ ከልብ የሆነው እንደ ቃሉ ብንመላለስ፣ እንደ እግዚአብሔር ቃል ብንኖር፣ እንደ እግዚአብሔር ቃል ብንመላለስ፣ እንደ እግዚአብሔር ሀሳብ ብንወጣና ብንገባ እግዚአብሔር ሊታረቀን ዛሬም ዝግጁ ነው። እንዲህ ነው ያለ እግዚአብሔር። አለበለዚያ አለ ይህንን ቃል ሰምተን ዝም ያለ፣ ይህን ቃል ሰምታችሁም ዝም የምትሉ ከሆነ የሰው ደም በእናንተ እጅ ነው። በሕዝቅኤል 33 መልእክቴን በፌስቡክ ላይ በተለያየ በጽሁፍም ይደርሳችኋልና በሕዝቅኤል 33 ላይ የሰው ልጅ እግዚአብሔር በተናገረ ጊዜ ለኃጢአተኛውን ተመለስ፣ በደልህ እንዲህ ነው ብለህ እግዚአብሔር ከተናገረና ባትናገር ያ ሰው ቢሞት የዛ ሰው ደም በአንተ ላይ ነው ይላል የእግዚአብሔር ቃል። እንግዳውስ አንተ ግን ነግረኸው የማይመለስ ከሆነ በዛ በራሱ ላይ ይሆናል። የማትናገር ከሆነም መልእክቱን ሰምተህ፣ ከኔ ሰምተህ መልእክቱን የማትናገር ከሆነ፣ ኃጢአቱን የማትነግረው ከሆነ ያ ሰው በኃጢአቱ ቢሞት በደሉ የደሙ ደሙ ባንተ ላይ ነው ይላል የእግዚአብሔር ቃል።
ስለዚህ የእስራኤል በዚሁ በሕዝቅኤል 3 18 18 17 ላይ ደግሞ እንዲህ ይላል። በሕዝቅኤል 3 18 ላይ፣ በሕዝቅኤል 3 17 ላይ የእግዚአብሔር ቃል እንዲህ ይላል። የሰው ልጅ ሆይ፣ ለእስራኤል ምን አድርጌአለሁ? ጉበኛ ጠባቂ አድርጌአለሁ፣ watchman አድርጌአለሁ፣ አንተን አስጠንቃቂ አድርጌአለሁ፣ እንድታስጠነቅቅ፣ ተመለስ እንድትለው፣ ወደ እኔ እንድመለስ፣ የሰው ልጅ ወደ እኔ፣ የሰው ህዝቦች ወደ እኔ እንዲመለሱ፣ ትውልድ ወደ እኔ እንዲመለስ፣ ወጣቱ እንዲመለስ፣ አዋቂው እንዲመለስ፣ ባለስልጣኑም እንዲመለስ፣ የቤተ ክርስቲያን መሪውም እንዲመለስ፣ አገልጋዩ እንዲመለስ፣ ምዕመናኑም እንዲመለስ፣ የትኛውም ክርስቶስ ኢየሱስ አዳኝ አድርጎ ያልተቀበለ ወደ ክርስቶስ እንዲመጣ፣ ክርስቶስ ኢየሱስን ያላገኘ፣ የምህረት አምላክ አውቆ ያወቀና በማይሆን መንገድ የሚጓዝ ወደዚሁ በንስሐ እውነተኛ ንስሐ ገብቶ ራሱን አዋርዶ በእግዚአብሔር ፊት እንዲመለስ ዛሬ እግዚአብሔር እጁን ዘርግቶ ዛሬ አሁንም ይለምነናል። ስለዚህ ወገኖች፣ እግዚአብሔር እንዲህ ይላል፣ ዛሬ ቀኑ ቀርቦልሃል። ቀኑም ይሄው እግዚአብሔር ዛሬ ሰጥቷል። በዚች በተሰጠህ ጊዜና በተሰጠህን ጊዜ ከልብ የሆነ ንስሐ ገብተን በቅርብ ጊዜ ውስጥ ንስሐን በእግዚአብሔር ፊት ከዚህ ሰዓት ጀምሮ፣ ከዚህ ቃል ከሰማን ጊዜ ጀምሮ በእግዚአብሔር ፊት ልባችን ራሳችን አዋርደን፣ ልባችን ሰብረን፣ ራሳችን አዋርደን በእግዚአብሔር ፊት እውነተኛ ንስሐና ታድሶን ካደረግን እግዚአብሔር እንደገና ወደኛ ይመለሳል። እንደገና ወደ እናንተ እመለሳለሁ ነው እግዚአብሔር የሚለው። እንደገና እውነተኛ ንስሐ፣ እውነተኛ ታድሶ፣ እውነተኛ ከልብ መመለስ፣ ራሳችሁን አዋርዳችሁ በፊቴ ብትወድቁ፣ የከበረውን ከተዋረደው ብትለዩ፣ እንደገና በፊቴ ብትመለሱ ብትሆኑ እኔ ወደ እናንተ እመለሳለሁ ነው እግዚአብሔር የሚለው። አለበለዚያ ሞት አለ፣ ራብ አለ፣ ችግር አለ፣ መከራ አለ። ይሄ በመላ ዓለም ላይ እየሆነ ያለው ነው። በመላ ዓለም ላይ ሊሆን ነው፣ የተደቀነ ነው። ይሄ ቁጣ፣ ይሄ በትር እግዚአብሔር ከኛ ላይ እንዲያነሳ ከተፈለገ፣ ከአንተ ላይ እንዲያነሳ፣ ከኔ ላይ እንዲያነሳ፣ ከህዝባችን ላይ እንዲያነሳ፣ ከምድራችን ላይ እንዲያነሳ፣ ከትውልድ ላይ እንዲያነሳ፣ ዛሬ የሰማነውን ቃል ተግባራዊ ብናደርግ፣ ለእግዚአብሔር ብንታዘዝ፣ እንደ ቃሉ ብንወጣ፣ እንደ ቃሉ ብንመለስ፣ እንደ ቃሉ በፊቱ ራሳችን ብናዋርድ እግዚአብሔር እንደገና ዛሬም ይመለስልናል። እግዚአብሔር ይህንን ቃል ነው ወደ ታሪካዊ የሆነ ታድሶ በሕይወትህ እንዲሆን፣ ታሪካዊ የሆነ ታድሶ የንስሐና የታድሶ ዘመቻ በሕይወትህ ላይ ብታደርግ፣ በቤትህ ላይ ብታደርግ፣ በጎረቤትህ ላይ ብታደርግ፣ በምድር ላይ ብታደርግ፣ በአህጉር ላይ ብታደርግ፣ በመላ ዓለም ላይ ብታደርግ፣ በዘመዶች ላይ ብታደርግ፣ በቤተ ክርስቲያን ላይ ብታደርግ፣ በቤተ እምነት ላይ ብታደርግ፣ በምድር ላይ ብታደርግ፣ ከግለሰብ እስከ ባለስልጣን ከምድር ላይ ብታደርግ፣ ራሳችን አዋርደን ባለስልጣኖችን ራሳችን፣ ምክንያቱም እግዚአብሔር የሌለው ማንም የለም፣ ባለስልጣን የለም፣ እግዚአብሔርን የማያመልክ የለም፣ እግዚአብሔርን የማያመልክ ማንኛውም የትኛውም ገዢ የለም። ስለዚህ እግዚአብሔር ትውልድን ለዚህ ምን ብናዘጋጅ እንደገና እግዚአብሔር እንደገና አሁንም እግዚአብሔር ወደ ራሳችን እግዚአብሔር ከዚህ ከመጣብን ቁጣ እግዚአብሔር እንዲመለስ ከተፈለገ እውነተኛ ንስሐ በእግዚአብሔር ፊት መግባት አለብን። እንደገና አሁንም እንደገና ዛሬም የእንደገና አምላክ ነው። እሱ በእንደገና ምሕረት ወደኛ ይመለሳል። በእንደገና እንደገና እግዚአብሔር ዳግም እግዚአብሔር ጥሪ አድርጎልናል። ለንስሐ እግዚአብሔር ዳግም ጥሪ አድርጎልናል። ትውልድን፣ ቤተ እምነትን፣ የትኛውም ግለሰብ ከግለሰብ እስከ ንጉሱ እኮ ይላል። የነነዌ ንጉስ እኮ ይሄን ቃል በሰማ ጊዜ፣ ትንቢቱን በሰማ ጊዜ ነነዌ በዚህ በ3 ቀናት ውስጥ ትገለበጣለች የሚለው መልእክት ነቢዩ ዮናስ መልእክቱን ሲያደርሰው ብቸኛው ይሄ ሰው ንጉሱ ጋር ሲያደርሰው እንዲህ ነው ያለው። ንጉሱ በሰማ ጊዜ አንዲት እንስሳ ከቤት ከደጅ ከበረት እንዳይወጣ ደጆች ተዘግቶ እህል እንዳይቀምሱ ሰው ከብቶቹም ደግሞ ሳር ግጦሽ እንዳይቀምሱ አደረገ። ጾምን አወጀ። ራሱን አዋረደ። ራሱን በእግዚአብሔር ፊት አዋረደ። አመድን በራሱ ላይ ነሰነሰ። የነነዌ ሕዝብ እግዚአብሔር ፊት ወደቀ። እግዚአብሔር ሊያመጣባቸው ካሰበ ምን አለ ይላል? እግዚአብሔር ተጸጸተ ይላል። እግዚአብሔር የሚጸጸት አምላክ ነው፣ እንደ ሰው አይደለምና ዛሬም እግዚአብሔር እንደገና እየለመነን ነው እውነተኛ ንስሐ እንድንገባ። መሪዎች፣ የቤተ ክርስቲያን መጋቢዎች፣ ካህናቶች፣ ቄሶች፣ ፓስተሮች፣ በመላ ዓለም ላይ አፖስትሎች፣ ቢሾፖች፣ በተለያየ በመላ ዓለም ላይ ወንጌላውያኖች፣ የተለያየ አገልግሎት ላይ ያለ በመላ ዓለም ላይ ያላችሁ፣ የትኛውም በቤተ እምነት ውስጥ ያላችሁ፣ የትኛውም በመሪ ደረጃ ያላችሁ፣ ዛሬ እግዚአብሔር የፈለገው ራሳችን እንድናዋርድ፣ በእግዚአብሔር ፊት እንድናዋርድ፣ ሌሎቹ ራሳቸውን እንዲያዋርዱ እንዲጸልዩ ሳይሆን ራሳችን ለእግዚአብሔር ፊት ወድቀን፣ ራሳችን በእግዚአብሔር ፊት ወድቀን፣ እኛ ራሳችን በእግዚአብሔር ፊት ራሳችን አዋርደን እግዚአብሔር ለምድራችን እንዲታረቅ፣ እግዚአብሔር በትውልዱ ላይ እንዲታረቅ፣ እግዚአብሔር በእኛ እንዲታረቅ፣ እግዚአብሔር ለእኛ እንዲታረቅ፣ እግዚአብሔር ለቤተ ክርስቲያናችን እንዲታረቅ ዛሬ በሕይወታችን ላይ ማወጅ ነው። አዋጁ ይሄ ነው። ዘመቻ ማካሄድ ነው። አዋጁ አዋጅ ነው። አዋጁ ማለት oral ማውራት ነው። ነገር ግን አሁን ዘመቻው ምንድን ነው? የንስሐ ዘመቻ፣ የታድሶ ዘመቻ ከቤተ እምነት ጀምሮ እስከ ቤተ መንግስት፣ ከቤተ ክርስቲያን ጀምሮ እስከ ቤተ እምነት፣ የትኛው ከመስጊድ ጀምሮ፣ ከየትኛውም ቤተ ክርስቲያን ጀምሮ፣ ከየትኛውም በመላ ዓለም ላይ ያሉ የትኛው እምነት ዛሬ በእግዚአብሔር ፊት፣ በዚህ በፈጣሪ ፊት ራሳችን በእግዚአብሔር ፊት ወድቀን ራሳችን ካዋረድን ነው እግዚአብሔር ዳግም አሁንም ሊታረቅን፣ ሊጸጸት፣ ሊመለስልን፣ እግዚአብሔር ሊፈውሰን፣ ከዚህ የመጣብን መዘዝ፣ ሞት፣ ጥፋት እግዚአብሔር ከዚህ በሽታው እግዚአብሔር ሊታደገን እጁን ሊሰበስብ ዛሬ እግዚአብሔር ዝግጁ ነው። እግዚአብሔር ተመለሱ፣ ተመለሱ። አሁንም ታላቅ ጥሪ እግዚአብሔር አዘጋጀልን። ታላቅ ጥሪ ነው። ታላቅ ጥሪ ነው። የከበረ ጥሪ ነው። እግዚአብሔር የንስሐ ጥሪ፣ የታድሶ ጥሪ፣ በንስሐ ታድሶ እንደሚሆን በንስሐ ልባችንን አውርደን ሰብረን በእግዚአብሔር ፊት እንድንወድቅ እግዚአብሔር ዛሬም ይፈልጋል። ስለዚህ የእግዚአብሔር ቃል ይሄን ከነገረን እኛ ምን ማድረግ አለብን? እግዚአብሔር ዛሬ አሁንም እየለመነን አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ እግዚአብሔር ዛሬም ወደ እኔ ተመለሱ እያለ ነው። እግዚአብሔር ይሄንን መልእክት ስናገረኝ ተመለሱ ሕዝቤ የተዋረደው የከበረውን ከተዋረዱ ብለኝ እግዚአብሔር እንደገና ወደ ሕዝቤ እመለሳለሁ ነው የሚል።
ዓይኖቼን ወደ ተራሮች ባቀና